ነገሩ እንደምንድን ነው ቢሉ ለተፍጻሜተ ሰማዕት ለቅዱስ ጴጥሮስ አኪላስ፣ እለእስክንድሮስ፣ አርዮስ የሚባሉ ሶስት ደቀ መዛሙርት ነበሩት። ነገር ያላቸውን አውጥቶ ለይቶ መናገር ነው እንጂ ደቀ መዛሙርቱስ እነዚህ ብቻ ሆነው አይደለም። የአርዮስ ግብሩ መጽሐፍ መመልከት ነበርና ከዕለታት በአንድ ቀን ከቤተ መጻሕፍት ገብቶ መጽሐፈ ሰሎሞንን ሲያነብ ትቤ ጥበብ ፈጠረኒ ከሚለው አንቀጽ ደረሰ። መልካም ነው፣ ጥበብ የስም አነጋገር ነው ብሎ በመለኮቱ ፍጡር ቢሆን ነውና ወልድ ፍጡር በመለኮቱ ብሎ ተነሳ። አንብብዋ ለመልእክት እምጥንታ እስከ ተፍጻሜታ እንዲል ይህን ባለ ጊዜ ዝቅ ብሎ ቢመለከት እምቅድመ አድባር ወአውግር ወለደኒ ሲል ያገኘው ነበር። ለመናፍቃን ጫፍ ይዞ መነሳት ልማዳቸው ነውና አርዮስም ጫፍ ይዞ ተነስቷል። ከዚህም በኋላ ከባልንጀሮቹ ይከራከርበት ለበታቾቹ ያስተምረው ጀመር። ከመምህር አልሰማኸው፣ ከመጽሐፍ አላገኘኸው፣ ከምን አገኘኸው? ተው ይቅርብ፣ ተመለስ ቢሉት የማይመለስ ሆነ። ሄደው ለመምህሩ ለቅዱስ ጴጥሮስ ነግረውታል። እሱም ከኔ አልሰማኸው፣ ከመጽሐፍ አላገኘው፣ ከምን አመጣኸው? ተናግረኸው እንደሆነ አትድገመው፣ አልተናገርከው እንደሆነ ተወው እባክህ ብሎታል። ለጊዜው እሺ ብሎ ወጥቶ ከባልንጀሮቹ ይከራከርበት ለበታቾቹ ያስተምረው ጀመር። ሄደው አባታችን የማይመለስ ሆነ ብለው ነገሩት። ቅዱስ ጴጥሮስም ከአጸደ ቤተ እግዚአብሔር እንዳትደርስ፣ ከምዕመናን እንዳትገናኝ፣ ሥጋው ደግሞ እንዳትቀበል ብሎ አውግዞ ለየው። መቼስ ጠጅ አያሰክረው፣ ቀን አይጥለው፣ የቀለም ሰረገላ አያሰነካክለው የለም መስሎኝ ተነስቼ ነበር። አሁን ግን ተመለሱ፣ ከመምህሬ አስታርቁኝ። በዚያውስ ላይ እንዲህ እንዳወገዘኝ ወይ በሱ ወይ በእኔ ሞት ቢመጣ መልካም ነውን? ይል ጀመር። እንዲህ ማለቱ ምን ሰምቶ ነበር ቢሉ ዲዮቅልጥያኖስ ከነዚህ ከክርስቲያኖች ወገኖች በቀን በቀን እልፍ ሺህ 2000 ሳልገላቸው ውዬ አላውቅም፣ እነሱ ግን እየበዙ ይሄዳሉ። ነገሩ ምንድን ነው ብሎ ቢጠይቅ አንቅት ሳሉ አፍላግ አስራው ሳሉ አይጹቅ ይታጣሉን? እንደዚህ ሁሉ መምህራን ሳሉ ምዕመናን ይታጣሉ ትላለህ አሉት። ማን ነው እሱ አላቸው። የእስክንድሪያው ሊቀ ጳጳሳት አባ ጴጥሮስ ነዋ አሉት። ግድ የለም እሱንስ ጭፍሮች ሰድጄ አስገድለዋለሁ ሲል ሰምቶ ነበርና። አንድም ጠላት የራስን ነገር ከወዳጅ አስቀድሞ ይሰማልና አስቀድሞ በልልን፣ የተጣላ ታረቅልን አሉት። ማን ነው እሱ? አርዮስ ነው አላቸው። አዎን አሉ። በሉ በዚህ ቀን በዚህ ሰዓት ይዛችሁት ኑ ብሎ ቀን ቀጥሮ ሰዓት ሰፍሮ ሸኝቷቸዋል። በቀጠራቸው ዕለት በትጋሃ ሌሊት ሆኖ ያድራል። ተግባሩን ሲፈጽም ራሱን ከጉልበቱ ላይ አሳርፎ ተኝቶ ሳለ ጌታችን አምላካችን ኢየሱስ ክርስቶስ የተቀደደች ልብስ ለብሶ ከፊቱ ቆሞ ያየዋል። አንተ ጌታ ኢየሱስ ክርስቶስ አይደል?